እንደምወልድ አላቅም። አሁን የመውለድ እቅድ የለኝም። ግን ልጆች ስወልድ ልጆቼ መናገርና ማዳመጥ ከጀመሩበት ሰከንድ ጀምሮ ነው ስለ ወሲብ ምነግራቸውና ማስተምራቸው። በጣም አብዛኞቹ ወሲባዊ ጥቃት የደረሰባቸው ህጻናት ካደጉ በኋላ የሚናገሩት ነገር ህፃን ሆኜ ምን እየተደረግኩ እንደነበረ አይገባኝም፣ ካደግኩ በኋላ ነው ምን ያደረጉኝ እንደነበረ ያወቅኩት ነው የሚሉት። ኧረ በስመ አብ ፈጣሪ አለ፣ ልጆቼ ምንም አይሆኑም፣ ፈጣሪ ይጠብቅልኛል እንዳትሉ። የት ቦታ መነካት እንደሌለባቸው እምቢ እንዲሉ አሳውቋቸው፣ አስተምሯቸው።
እና ልጄ አፉን እንደፈታ ማማ ምናምን አይልም ነው የምትይው። በወሲባዊ ቃላት ነው አፉን የሚፈታው እያልሽ ነው። ያንቺ ነገር እኮ ግራ ገባን እኮ። ጥሩ ነው እኮ ሀሳብሽ፣ ግን የማይሆን ወሬ ነው ያወራሽው። ጭራሽ የማይሆን ወሬ። የት ጋር መነካት እንዳለባቸው አሳውቃቸዋለሁ እምቢ እንዲሉ። ትልልቆቹ እኮ የሚደፈሩት እምቢ ማለት አቅቷቸው አይደለም። የት ጋር መነካት እንዳለባቸውም ያውቃሉ። ታውቂያለሽ አንቺም የት ጋር እንደምትነኪ። ሲጀመር ደፋሪዎቹ አስገድደው ነው የሚደፍሩት ነው point ኡ። አስገድዶ የሚደፍረውን ሰው በሲባጎ መስቀል ነው እዚህ ሀገር የሚያዋጣው። ሶስቱ ከተሰቀለ እንገላገል ነበር። ማታውቂውን ነገር መቀለማመድ ነው እንዲሉ እግዚአብሔር ይጠብቅልኛል አትበሉ። እና አንቺ ነሽ የምትጠብቂው። አሁንም ቢሆን መድኃኒዓለም ነው የሚጠብቃቸው እዚህ ሀገር ልጆቻችንን። እንዲያውም ማታውቂውን ነገር አትቀበጣጥሪ እስቲ አንዳንድ ቀን እስቲ ጎሽ Christmas መስለሽ እንደዚህ በዚህ አቋምሽ አትውለጃውን አቆዩ። እሺ በይኝ፣ ግድ የለሽም አቆዩ። ምን ትላለች እቺ?
ይሄ ሰማይ ና ብለህ ቢመጣ ለእኔ ይቀላል ሚስት ከማግኘት።
አይ ተዋ፣ ተው ተው፣ እንዴ አይ ምን ነው ነብይ ነኝ ምናምን አላልክም? ተው እንደዚህ ተው፣ እንደዚህ ተው። በስነ ስርዓት ጠይቅ እስቲ አፍንጫ ምናምን ተው።
ጌታ ምስክር፣ ሴቶች ስሙ፣ ጌታ ምስክር፣ ማንኛው አናግሩ። በፍቅር ከተዋደደን እንጋባለን።
ትንሽ ትእዛዝ አስመሰልከው፣ ግን ጥሩ ነው። አሁን ገብቶ ቢያንስ እንኳን ከማማረር ይሻላል። ነፃ ነኝ እንዲህ ትእዛዝ አስመሰልከው። ይሁን ግን መቼም ይሻላል ግን ይሁን።
እግዚአብሔር የኔ የሰጠ ጮጋራ ምን አይነት original እንደሆነ አላውቅም። ይሄ ድንጋይ በላለሁ። ይህ ባዝሊን ሁሉ በቃ ካገኘው ምግብ ሲጠፋ ባዝሊን ነው የሚበላው።
ገደል ከተትከው፣ ገደል ከተትከው። ስማ፣ አብራ ድንጋይ መብላቱ አንሶ ደግሞ ጭራሽ አመዳምቱን ቫዝሊኗንም እየበላባት ምን ይላል ባካችሁ?
ብታምኑም ባታምኑም የመጨረሻ relationship ኤ፣ የፍቅር ግንኙነቴ ከ3 አመት በፊት ነበር። ከወንድ ጋር እጅ ለእጅ ከተያዝኩ ራሱ 3 አመት ያልፈኛል። Single ስለሆናችሁ አትሞቱም። Okay፣ ይሄ የዓለም መጨረሻ አይደለም።
እኔ ሲያዩሽ እኮ አትመስይም ሰው ልጅ።
በአዲስ አበባ ውስጥ ብቻ ከተፈጸሙ 116 ጋብቻዎች ውስጥ 32ቱ በ3 አመት ውስጥ ለፍቺ ፋይል አድርገዋል። So በዚች በአሁኗ ሰዓት single ከሆናችሁ በእጃችሁ ላይ ሎተሪ እንዳዛችሁ።
ምን ነው አንቺ ደግሞ እንደሚታዘንልሽ ትሆኚ እንጂ ምንድን ነው ከመቶ ምናምን ትዳር ታዲያ 3 ዓመት ሙሉ ቆይቶ 30 ምናምን ላይፈርስ ነው እንዴ? ምልኩስና አደረግሽው እንዴ? ምን ትላለች እቺ?
በነገራችን ላይ social media ላይ የሚታየው ሰው በሙሉ ደስተኛ አይደለም። እንዲህ ከበስተጀርባው በጣም ብዙ ነገር አለ። እኔ ሁሌ ስስቅ ነው የምታዩኝ፣ ሁሌ ጊዜ ስደሰት ነው የምታዩኝ፣ ሁሌ ስጨፍር ነው፣ ሁሌ የሆነ ነገር ሳረግ ነው ምናምን አይደለም። ከጀርባ በጣም ብዙ ነገር አለ። በጣም ብዙ እንቅልፍ የሚነሱኝ ነገሮች አሉ። ቤተሰብ ኃላፊ ነኝ። የቤተሰብ ነገር ያስጨንቀኛል። በዚህ በኩል አባቴ ማን ነው የሚለው ነገር ያስጨንቀኛል። አይበለውና አንተ የወለድከው ልጅ ጋር እኔ ፍቅር ብጀምርስ? ከወንድሜ ጋርስ ፍቅር ጀምሬ ብጋባስ?
Well፣ ንገረኝ ካልሽኝ ወንድምሽን አይደለም ቀርቶ እየፈለግሽው ያለውን አባትሽን ብታገቢው ራሱ ለአንቺ ብዙ የሚከብድሽ አይመስለኝም። Already ከዛ በላይ ነውረኛ ነሽ፣ ከዛ አልፈሽ። እና እኔ ይህን የምልሽ ወንዶችን ተናገረሽ ምናምን ብዬ አይደለም። የተናገርሽው ሲጀምር ተፈጥሮን ነው። እኔ የተፈጥሮ ውክልና የሰጠኝ የደም ለተፈጥሮ ለአንቺ የ personality level ግን በጣም አፍራለሁ። በጣም በህይወቴ ሰዎች በአጸያፊ ነገርና በብልግና ጥግ ብዙ መንገድ ሲሄዱ አይቻለሁ። All over social media እንዳንቺ አይነት ሰው በታሪክ ዘመኔ የሰው ልጅ ከአንደበቱ ይወጣልና ይናገረዋል ብዬም አስቤ አላቅም። በታሪክ ትዘገንኛለሽ፣ የመጨረሻ ትዘገንኛለሽ። እኔ I feel sorry፣ ለቤተሰቦች በጣም አዝናለሁ። ለምትፈልጊያቸው ሰዎች አዝናለሁ። By the way አታገኛቸው፣ ሊያገኙሽ የሚፈልጉም አይመስለኝም። ቢሞቱ ይሻላቸዋል አንቺን ከሚያገኙሽ። እንዴት አይነት ሞራል ኖሮሽ ስጨፍር ነው የምታውቁኝ፣ ስዝናና ነው የምታውቁኝ እንደምትይ ራሱ አላውቅም። እኔ ማቅሽም ያወቅኩሽም ያየሁሽም እጅግ የምድራችንን አጸያፊ ነገር ስትናገሪ ነው። እኔ ሴት ልጅ በዚህ level አስቤ አላውቅም። For that matter ወንድ ልጅንም የሰው ልጅ ፍጥረትንም በዚህ level አስቤ አላውቅም። በጣም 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 ትዘገንኛለሽ። የመጨረሻ ትዘገንኛለሽ። Already ከሰው level ወርደሻል። Already እኔ ማንም ሆኜ አይደለም ይሄን የምልሽ፣ ሁሉም ሰው ያየሽንና feel ያደረገው ነው የምነግርሽ። በጣም ታሳፍሪያለሽ። የመጨረሻ አንቺ ነውር ልታውቂ አትችይም። ወንድሜም ባገባውስ ብለሽ ትሰጊያለሽ። እሱማ ሎተሪሽ ነው።
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ነው የሚያሳዩት። Oh my God!
Oh my God, oh my God! እውነትሽን ነው። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው። እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ነው፣ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ። የሚያሳዩ ያልሽው crack እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው ከተማውን እደግፋቸዋለሁ ሁለታችሁንም። እኛም ወንዶች ከነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በባህሪ? ወይ ጉድ! እኔ እኮ ግራ ይሄ ምንድን ነው አሁን? እስቲ ደሴት ነው፣ ቅርጻ ቅርጽ ነው፣ ፓርክ ነው። ይሄን የሚያክል መንገድ ታባክናለህ። ትርጉም ለሌለው ተሻግረ እግረኛ መሀል ላይ እንትን ያደርጋሉ፣ ሻይ ይጠጣሉ። ካፌ ለማሰሩ መሀል ላይ እዛኛው መንገድ እስከምደርስ ሻይ እዚህ ጠጥቼ ተጀናጅነን ምናምን ጨራርሰን ለፕሮግራምም አዘጋጁት ለአዳራሽ ይሄን ያሉ ተነስቶ ለተለያየ አረንጓዴ ዓላማ አረንጓዴ አስፓልት መሀል ነው የሚደረገው። ኧረ ተው ተው፣ እስቲ እዩ browse አድርጉ ጉግል ምናምን።
ከንፈር እኛ የተሰጠ እንድናወራበት፣ እንድንለፈልፍበት፣ እንድናቃጥርበት። እዛ ላይ ደግሞ በጣም number one ጎበዝ ናቸው አበሾች። ከዛ በላይ ምን ያስፈልጋል? ከንፈር መሳም ከተፈለገ ጉንጭ አለ አይደል እንዴ? ጉንጭ ይሄን የመሰለ ጉንጭ ተሰጥቶት ይኸው።
ከሰው እኩል አይደለሁም ወይ ከሰው ያነስኩ ነኝ ብሎ እንደማሰብ በሽታ የለም። በነገራችን ላይ የአንቺ ችግር እሱ ነው። የደረሰብሽን አየነው አይደል? ራስሽም ተናገርሽ። ሰው ሲያረግ አረጋለሁ ብዬ surgery ምናምን አሰራውኝ እንደዚህ አይነት ፊት ሰጡኝ አልሽ። በገዛ እጅሽ ነው እንኳን ሰጡሽ፣ አለቀ። ግን ባለሽበት ሁኔታ accept አደረግንሽ። ብዙ compliment ሰጠንሽ እኮ ችግር የለውም negative ናት ነው። ሁሌ የምታነሺው ስለ አንቺ ከንፈር ችግርና በግድ ስደቡኝ። ምን አይነት ህመምን ያለብሽ በመድኃኒዓለም ሁሌ ይሄን comment አንብቡት። ከንፈርሽ እንትን ነው ምንድን ነው አለኝ እና ላይልሽ ነበር እንደ እንደዚህ አይነት ከንፈር ይዘሽ ታዲያ አልሳደብም።